ውድ የሰላም ካቶሊክ ቴሌቪዥን ፕሮግራም ተመልካቾች እንደምን አላችሁ? በየሳምንቱ እየተዘጋጀ ወደ እናንተ የሚቀርበው ሳምንታዊው የእንግዳችን ፕሮግራም እነሆ ጀምሯል። ዛሬ በተለየ መልኩ ከስቱዲዮ ወጣ ብለን መካኒሳ አካባቢ ተገኝተን ከሰዓሊና ሙዚቀኛ ሰለሞን ፍስሐ ጋር ቆይታ ልናደርግ ወደናል። አሁን በቀጥታ ወደ መኖሪያ ቤቱ እናመራና ከሱ ጋራ በግል ሕይወቱ ዙሪያ እንደዚሁም ደግሞ በስዕልና በሙዚቃ ስራዎቹ ዙሪያ ቆይታ እናደርጋለን። እናንተም እንግዲህ የተወደዳችሁ ተመልካቾቻችን ይህንን ፕሮግራም እንድትከታተሉ ከወዲሁ እንጋብዛችኋለን። አብራችሁን ሁኑ። ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ?
እንዴት ነህ? እንግዲህ ዛሬ እዚህ የመጣ ነው ካንተ ጋራ በእንግዳችን ፕሮግራም ቆይታ ልናደርግ ነው። ፍቃደኛ ሆነ ቤት ስለጋበዝከን በተመልካቾቻችን ስም እናመሰግናለን።
እኔም አመሰግናለሁ በጣም እድሉን ሰጥታችሁ ቤት ድረስ መጥታችሁ ፕሮግራም ስለምትቀርጹ በጣም አመሰግናለሁ።
ጥሩ እንግዲህ ሰለሞን፣ ቆይታችንን የምንጀምረው ከልጅነት ህይወት ይሆናል። የሰለሞን የልጅነት ህይወት ምን ይመስላል? የት ነው ተወልደው ያደገው? እስቲ ከዛን ጀምር።
እኔ የተወለድኩት አሰላ ነው። ያው እድገቴም አብዛኛው አሰላ ነው ያደግኩትና ያው በአጋጣሚ ግን ያው ከተወለድኩ በኋላ እንደዚህ ጉዳት እንዳለብኝ ሲታወቅ ቤተሰቦቼ እዛ አሰላ ካቶሊክ ሚሽን ነበርና ለነሱ የኔን ጉዳይ ሲነግሯቸው እዛ አሰላ ደግሞ የነበሩት ካህን ወደ ጅጌሳ፣ ወደ ሻሸመኔ አካባቢ ወዳለ ጅጌሳ እዛ እንድላክ ተደረገ ለሕክምና ማለት እና አብዛኛውን ጊዜ እዛ አሳልፍ ያለው ከአሰላ በኋላ ጅጌሳ ነው የልጅነቴን ህይወቴን የኖርኩት ማለት ነው። እዛ እንደዛ ነው ያሳለፍኩት።
ጥሩ እንግዲህ የትምህርት ህይወትስ ምን ይመስላል?
ከዛ በኋላ ትምህርቴ እዛው ጅጌሳ ያለው እና አጋጣሚ የኔ አካል ጉዳት ሁኔተኛው ሁኔታ እንደ ሌሎቹ ቶሎ የአካል ድጋፍ መሳሪያ ሰጥቷቸው መውጣት ስላልቻልኩኝ እዛ መቆየት ነበረብኝና እዛ ነው አንደኛ ክፍል የጀመርኩት። ከዛ በኋላ ግን ወደ አሰላ ተመለስኩና ወደ ቤተሰቤ ደግሞ አጋጣሚ ያው ትንሽ እኔ ብቻ ስለነበርኩ ጉዳተኛ እዛው አሰላ ካቶሊክ ሚሽን እንትን ነበር ህጻናት ማሳደጊያና እዛ እንድኖር ተፈቀደልኝና ካህኑ እዛ አስገቡኝ፣ አባ ሲልቪዮ የሚባሉ። ከዛን እዛ ነው ትምህርቴን ልማር የቻልኩት። መማር ያው እንደ ማንኛዎቹም እዛ እንደሚኖሩት ልጆች ትምህርቴን እዛ ነው የተከታተልኩት አሰላ ማለት።
እስከ ስንተኛ ክፍል ነው የተማርከው?
ትምህርት ያው ሁሉንም ተምሬያለሁ፣ እስከ 12ኛ ክፍል ጨርሻለሁ። ያው ከዛ በኋላ ነው እዛው እየኖርን ነው ደግሞ እንግዲህ ግቢ ውስጥ ደግሞ የተለያዩ ሙያዎች ስላሉ ከትምህርት ባሻገር በተጓዳኝ ሌሎች ሙያዎችን የምንሰራ ስለነበር ነው እኔ የኔ ዝንባሌ ስለነበር ወደዚህ ወደ ሙዚቃውና ወደ ስዕሉ።
እንዴት ነው ዝንባሌው ያደረብህ? አሁን ስዕል ትስላለህ፣ ሙዚቀኛም ነህና አሰላ አካባቢ ደግሞ በርካታ የጥበብ ሰዎች የፈለቁበት ነው። ብዙዎችን ማንሳት እንችላለን። እነ ግሩም ግዛውን ከዛ አካባቢ የወጡ ጥበበኞች ናቸውና እንደው ሚስጥሩ ምንድን ነው?
እንግዲህ ይመስለኛል ሚስጥር ብቻ ሳይሆን አጋጣሚ ያው እንደ እግዚአብሔር ፍቃድ ሆኖ እድሉም ነበረን እዛ የሙዚቃ መሳሪያዎችን ምናምን እዛ ማሳደጊያው ስለነበሩ ለዛ ነገር ብዙ አልራቅንም፣ ቅርብ ነበር ማለት ነው። ከዛን ያው ትንሽ ለዛ ለሙዚቃው ዝንባሌ የነበረን ልጆች ያው እድሉ የተመቻቸ ስለነበረ ወዲያው ያን ነገር እንድናዳበር እድሉን ሰጥቶናል እና እሱ ይመስለኛል ትልቁ ሚስጥር። እና ምክንያቱም ብዙዎች ልጆች አንዳንድ ጊዜ ያው ፍላጎቱ ነገሩ ኖሯቸው ችሎታውም even ቢኖራቸው እቃ የሚሰሩበት ነገር ከሌለ ያን ነገር ማሳደግ አይችሉም። የኛ አሁን የጠራሻቸው ልጆች እና እኔም እሱ እድል ስለሰጠኝ ነው እንደዛ ሊሆን የቻለው ማለት ነው።
ምናልባት መነሻ የሆነኝ ሰው አለ ብለህ ታስባለህ? በሙዚቃውም በስዕሉም የምታደንቀው የምትከተለው አርአያዬ ነው ብለህ የምትለው ተሰዓሊ ሙዚቀኛ ይኖራል?
አዎ፣ እርግጥ እዛ የዛን ሰዓት ስንጀምር more እንደ እርስ በርስ በመታየት ስለሆነ የምንሰራው እንደ ምሳሌ የምንወስደው ብዙም አልነበረም። ከዛ በኋላ ነው የሙዚቃ ችሎታችን እያዳበረ ሲመጣ ወደ ትልልቅ ሙዚቀኞች መመልከት ስንጀምር እንደ ምሳሌ የሆነ ጉጉት አለ፣ ልክ ያ ሰው እንደሚሰራው እንደዛ ለመስራት ምናምን አንዳንድ ትልቅ አቀናባሪዎች ምናምን ስንሰማ እንደነዛ ያው የእነሱ እንትን ለመከተል እንሄዳለን። ግን መጀመሪያ ስንሰራ በተመሳሳይ የችሎታ level ስለሆነ ያለ ነው እርስ በርስ በመደጋገፍም ስለሆነ እሱ ነገር ግን ያው አንዳችን አንዳችን እንድንተጋገዝ ያው ለሙዚቃ ችሎታችንም አስተዋጽኦ አድርጓል እላለሁ። እሱ
በቤት ውስጥ፣ በትምህርት ቤት የጓደኞች የመምህራን እገዛ ድጋፍ ምን ይመስላል? በስራዎች ዙሪያ በሙዚቃውም በስዕሉም ስትሰራ ቤት ውስጥ የወላጆች ድጋፍ፣ በትምህርት ቤት የጓደኞች የመምህራኖች ድጋፍ ምን ይመስላል?
እሱ ትልቅ ነገር ነው። ምክንያቱም አንዳንድ ጊዜ ያው ዝንባሌ ሲኖርሽ የሚያበረታታሽ ሰው ሲኖር በጣም ለዛ ነገር የበለጠ እንድትገፋፊ ይሆናል። እና ጓደኞቼ ያው እኔ ስሰራ ሲያዩ ያው አጋጣሚ ደግሞ ያን ነገር በደንብ መስራት ከቻልሽ ብዙ ሞራል ምናምን ታገኛለሽ እና ብዙ ልጆች ያበረታቱኝ ነበረ። በስዕሉም እንደዛ ነው። ስዕል ስሰራ በተለይ እዛ ያው እዛው ግቢ ውስጥ ነው የጀመርኩት ስዕል። እና እዛ አባ ሬናቶ የሚባሉ ካህን ነበሩ። እሳቸው ሰዓሊ ናቸውና ያው ውስጤንም ስላዩት መሰለኝ focus እንዳደረግ የፈለጉት ሌላ ጉዳት ላይ ምናምን ሳይሆን ልትሰራ የምትችልበት አቅምክ ላይ ነው፣ ችሎታክ ላይ ነው ምናምን ብለው በዛ ስዕሉን በጣም ማዳበር ቻልኩና እነዛ ነገሮች ደግሞ ብርታት ይሆናሉ። ሁል ጊዜ ደግሞ ያው ራስሽንም ነው እያስተማርሽ የምትመጪው ከምታየው ነገር ያ ነገር እየቀየረኝ እያበረታታኝ መጣ። እሱ ነው ትልቁ አስተዋጽኦ የሚመስለኝ።
እስቲ ስለ አሰላ አዳሪ ትምህርት ቤት እናንሳ። አሰላ ላይ የአዳሪ ትምህርት ቤት እንዳለ ሰምቻለሁና እስቲ ስለዛ ንገረን።
አዎ፣ እዛ በብዙ ልጆች ሆነን ነበር የምናድግ የነበረው። ያው የቤተ ክርስቲያንም እዛ ነው more እያለ እንትን የቤተ ክርስቲያን እንትናችን እውቀታችን ከፍ እያለ የመጣው እዛ ያው ጸሎቶች አሉ፣ ቅዳሴ የምንሳተፋለን ምናምን ነገር እና በስነ ምግባር እንድናድግ አስተዋጽኦ አድርጎልናል። እዛ አሰላ ማሳደጊያ ህጻናት ማሳደጊያ ያለው ማለት እና ያው more ወደ መንፈሳዊ ነገር እንድንቀርብ ትልቅ አስተዋጽኦ ያደረገ እንትን ነው፣ ድርጅት ነው። እና ያው በእርግጥ ትምህርት እስክንጨርስ ነው more እዛ መኖር የምንችለው የምንኖረው፣ ግን ለቀጣይ ህይወታችን ግን ትልቅ አስተዋጽኦ አድርጓል። እና እኔም የመዝሙር መስራት የጀመርኩት ማገልገል የጀመርኩት እዛ ነው። ምክንያቱም ያው ከሌሎቹ ትንሽ የኔ ትንሽ የፈጠነ ይመስለኛል። ምክንያቱም ገና ትምህርት ሳልጨርስ ነው፣ ገና ስምንተኛ ክፍል ምናምን እያለሁ ነው ቤተክርስቲያን ራሱ ልጆች እንዳገለግል የተደረገው ማለት። ምክንያቱም ትንሽ ሞክር ስለነበረ ከዛ ነው ዝንባሌን አዩና በቃ choir እንድሰራ ምናምን ተደረገ። ከዛ የጀመረ ነው ማለት ነው። እና አስተዋጽኦ አድርጓል እሱ።
የኮንሰላት አባቶችም አሰላ ላይ ነበሩ በዛ ሰዓት እና እስቲ ስለነሱስ የነሱ ሚና፣ በተለይ እናንተ ደግሞ በጥበባዊ ነገሮች ላይ ጠንክራችሁ እንድትሳተፉ እድሎችን ከማመቻቸት አኳያ ሚና ይኖራቸዋል እና እስቲ የኮንሰላት አባቶችን ሚና እንዴት ትገልጸዋለህ?
እዛ እየኖር ለነበርንበት ጊዜ ብቻ ሳይሆን ቀጣይ ህይወታችን የሆነ መሰረት እንዲኖረው specially ሙያዎች ላይ በጣም ትኩረት እንድናደርግ ብዙ የሙያ ዘርፎች ነበሩ እዛ የተጀመሩ። እኔ አሁን ለምሳሌ ሙዚቃና ስዕል እንትን አልኩ እንጂ ሌሎች የእንጨት ስራዎችም የብረታ ብረቶችም ምናምን ነበሩና ያ ደግሞ የኮንሶላታ አባቶች የወደፊት ከዛ ልጆች ከወጡ በኋላ ያላቸው ህይወት እዛው መጀመር እንዲችሉ እንዲለማመዱ አስተዋጽኦ አድርጓል። እና እኔም ትልቁ የደገፈኝ እዙ ነው። ሙዚቃውንም ስዕሉንም እዛ ነው more መጀመሪያ ያዳበርኩት የሰራሁት እና እሱ ነገር ነው ትልቅ አስተዋጽኦ አድርጎልኛል። ካህናቶቹ ማለት ነው። በተለይ አባ ሬናቶ እሳቸው ሰዓሊም ናቸው፣ ሙዚቀኛም ናቸው። እና አሁን የሉም፣ እርግጥ ሄደዋል።
አሁን አሉ?
ግን በጣም በህይወታችን ላይ ትንሽ አስተዋጽኦ ካበረከቱ አንዱ እሳቸው ናቸው።
ክቡራትና ክቡራን ተመልካቾቻችን፣ እየተመለከታችሁ የምትገኙት ሳምንታዊውን የእንግዳችንን ፕሮግራም ነው። በዛሬ እንግዳችን ፕሮግራም እንግዲህ ከሰዓሊና ሙዚቀኛ ሰለሞን ፍስሐ ጋር ነው ቆይታ እያደረግን የምንገኘው። ቆይታችን የሚቀጥል ነው የሚሆነው። ካፍታ በኋላ ስንመለስ ሌሎች ጉዳዮችን የምናነሳ ነው የሚሆነው። መልካም ጊዜ። ተመልሰን ተገናኝተናል። ክቡራን ተመልካቾቻችን፣ ቆይታችን ይቀጥላል። የእንግዳችንን ፕሮግራም ነው እየተመለከታችሁ የምትገኙት። ዛሬ እንግዲህ በሰዓሊና ሙዚቀኛ ሰለሞን ፍስሐ ቤት ተገኝተን ቆንጆ ቆይታን እያደረግን እንገኛለን። በርካታ የስዕል ስራዎችን መስራት ችለሃል። እንደው አንተ ከሰራሃቸው ስራዎች መካከል ይሄኛው ስራዬ ትልቁ ነው የምትለው፣ በእርግጥ ያው ሁሉም ስራ ትልቅ ነው፣ ነገር ግን በተለየ ሁኔታ የሰራኸው ልዩ የስዕል ስራ ይኖርሃል ወይ? የት የት አካባቢ የስዕል ስራዎችን መስራት ችለሃል?
አዎ፣ የስዕል ስራዎች በብዛት ያው የስዕል ስራ ላይ ነው more ከሙዚቃውም ረጅም ጊዜ እየወሰድኩ ያለሁት የሚመስለኝ ማለት፣ ምክንያቱም ብዙ ስራዎች እንደሰራው ስለማውቅ ነው። እና ግን ለእኔ አንዳንድ ጊዜ ትልቁ ነገር የሚመስለኝ ብዙ መንፈሳዊ ስዕሎች ነው በብዛት ማተኩሮ የምሰራው። እና ያው አንዳንድ ሰዎችም የሚሉኝ ያው በአንተ በምትሰራቸው ሰዎች ለጸሎት ይጋበዛሉ። ምክንያቱም ብዙ ጊዜ እኔ ስዕሉን ከወሰዱ በኋላ ሳመሰግናቸው ለምን ታመሰግናለህ? ምክንያቱም እዛ ውስጥ እኮ ሰዎች just ሲጸልዩ አንተ ነው የሚያስበው ለዛው ሰው የሚሉት ነገር ያሉኝ ነገር ለእኔ ትልቅ ትርጉም አለው። ምክንያቱም ያው ብዙ ጊዜ የተለያዩ ቦታ ቤተክርስቲያንም የተለያዩ ቤተክርስቲያኖችም የተሳሉ ስዕሎች አሉና ብዙዎቹ መንፈሳዊ ስዕሎች ናቸው የሳልኳቸው። እና
ምናልባት መጥቀስ እንችላለን፣ ቤተክርስቲያኖቹንም መጥቀስ ከቻልን ምን አይነት ስራዎችን?
መስቀል መንገዶችም አሉ። ከእንደገና እንደዚህ የማርያም በትልቁ ተፈልገው የተሰሩ አሉ። ወደ መቂ ሀገረ ስብከት አካባቢ እንደዛ ምናምን አሉና እርግጥ በብዛት እኔ የምሰራቸው እንደዚህ አይካኖች አነስተኛ ስዕሎች ናቸው እና ሰዎች በእጅ ይዘዋቸው ወደ ውጭ ምናምን በብዛት የሚሄዱት ናቸው። እንደሱ በብዛት ስለሆኑ አንዳንዱን ለማስታወስ እንትን ይላል፣ ግን እንደዚህ በትልቅ ደረጃ ውስን ውስን ቦታ ነው ያሉት። እንደዛ እንደዛ ነው በብዛት ያው በሚያውቁኝ ሰዎች ስለሆነ የምሰራው፣ ግን ያው በብዛት ነው ይዘዋቸው የሚሄዱት ማለት። እንደዚህ በብዛት እኔ ለነገሩ actively እንትን ላይ ብዙ አልተሳተፍኩም ኤግዚቢሽን ምናምን። ቅርብ ጊዜ አምና ግን የሆነ እዚህ ሂልተን ሆቴል እንትን ነበር፣ Big Art Gallery ኤግዚቢሽን ነበር። እሱ ላይ ነው የመጀመሪያ experience። ከዛ በኋላ ዘንድሮም የሆነ አሜሪካ ኤምባሲ እንትን አዘጋጅተው ነበር እና እዛ ሂልተን ላይ ባዘጋጀሁት አይተውኝ እዛ አዘጋጆቹ ለዚህ ለአሜሪካ ኤምባሲው ጋብዘውኝ ነበር። እና እሱ ላይም የኔ ደግሞ አጋጣሚ ከሌሎቹ ትንሽ more መንፈሳዊ ነገር ላይ ያተኮረና ግን ብዙ ሰዎች ሳይ interested ናቸው ለዛ ነገር። እና ያው አጋጣሚው አለማግኘት ነው እንጂ አንዳንድ ጊዜ የምሰራበትን የስዕል ዘይቤ ሰዎች ይፈልጉታል ማለት ነው። እና እሱን እንድረዳ ሆኛለሁ በዛ አጋጣሚ።
ስዕል አውደ ርዕዮች እንግዲህ ይዘጋጃሉ በስፋት እና ምናልባት አንተ በግል የስዕል አውደ ርዕዮችን የማዘጋጀት ሀሳብ ነበረ፣ አዘጋጅተህ ታውቃለህ?
እንደሱ እስካሁን እንትን እድሉ አልገጠመኝም። ያው በብዛት ደግሞ እኔ የምሰራው ስራ እንደዚህ በትእዛዝ ይህን ስዕል ስራልኝ ተብሎ ከዛ ያ ስዕል ይወሰዳል እንጂ ለእንደዚህ አይነት ጉዳይ ለይቼ ግን እንደዛ ሀሳብ አለኝ። ብዙ ሰዎችም እንደዛ ብለውኛል። More ብቻ ትኩረት አድርጌ የተለያዩ ስራዎችን ሰርቼ ራሱን የቻለ የብቻ አውደ ርዕይ የማዘጋጀት ማለት ሀሳቡ አለኝ እንጂ አዎ እውነት ነው ከእግዚአብሔር ጋር።
ሀሳቡ አለ። ለወደፊት እንግዲህ እንጠብቃለን። አሰላ ተወልደህ እዛ አካባቢ ጅጌሳም አካባቢ እንዳደግክ ነግረኸኛል እና ወደ አዲስ አበባ የመጣበትን አጋጣሚ እናንሳ እስቲ። ወደ አዲስ አበባ እንዴት ነበረ የመጣኸው?
አዎ፣ አዲስ አበባ ልመጣ የቻልኩበት ምክንያት ዋናው ትልቁ ነገር ከአዲስ አበባ ከመምጣቴ በፊት አሰላ ስቱዲዮ እንትን ብዬ ነበር፣ የሙዚቃ ስቱዲዮ ነበረኝ እና ብዙ ሰዎች እየመጡ ይቀዱ ነበር እኔ ጋር ሙዚቃ ማለት ያው ዘፈን ነው ግን ለነገሩ ያው ከቤተክርስቲያን አገልግሎቱ ባሻገር ራሴንም በዚህ በሙዚቃ እንትን ነበር እና ግን ብዙ ሰዎች የኔ ሙዚቃ ሲያዩ አዲስ አበባ እኮ ብትመጣ more የተሻለ ነገር ይኖራል። ምክንያቱም እርግጥ እውነት ነው እዛ ትንሽ የምፈልጋቸውን ነገሮች በደንብ ስለማላገኝ ከዛን እሱ ነው ሀሳብ የሆነኝ። ከዛ በኋላ ያው በ2007 ነው የመጣሁት ወደ አዲስ አበባ ማለት እነዛን ነገሮች ለማስተካከል። ከዛ ያው እንደመጣው እንዳሰብኩት ወዲያው በሙዚቃው ላይ በጣም መግፋት አልቻልኩም። ምክንያቱም አዲስ አበባ ላይ ደግሞ ትንሽ ሰፋ ያለ ቦታም ያስፈልጋል። ያው ሙዚቃ ደግሞ ከሆነ ትንሽ ያው እንትን especially ሰው እንዳይረበሽ ምናምን በሚለው more ብዙም እንትን አላልኩበትም፣ አልተመቸኝም። ትንሽ ሞከርኩና የተወሰኑ ወራት ከዛ በቃ ወደ ስዕሉ መልሼ አተኮርኩ እና ዋና ሀሳቤ ከአዲስ አበባ ከአሰላ ለመምጣት ያው የተሻለ ነገር ለመስራት ነው። እዚህም ያው
ስራዎችን ለማሳደግ ሰፊ እድሎችም ወደዚህ
ስላሉ እሱን ለመወጣት ነው ዋናው ሀሳቡ።
አሁን ደግሞ የምናነሳው ወደ ስዕሉ ዓለም እንዴት እንደገባህ እንድትነግረን ነው። መነሻህ ምን ነበረ? እንዴት ነበረ የገባኸው?
ወደ ስዕሉ እንኳን የሚመስለኝ ያው በልጅነትም አንዳንድ ጊዜ ዝም ብለን የምሞክረው ነገር አለ፣ ዝንባሌው የነበረኝ ይመስለኛል። እና ያ ነገር ነው እንግዲህ ያው ሰዎች ሲያዩ ከዛ በኋላ መስራት እንደምችል ገባቸውና ግን ግቢ እዛ አሰላ ህጻናት ማሳደጊያ እንትን ነበር፣ ራሱን የቻለ የስዕል class ነበር እና ያው እዛ መግባት የምትፈልጉ ሲባል ገባው ማለት። ከዛ በኋላ ነው ደግሞ እዛ እየሰራው እያለ ያው እዛ የሚያስተምሩን አባ አርነት የሚባሉ ቃል ነበሩ።
Just ሲያዩ ትንሽ ችሎታ እንዳለን ስለገባቸው ከዛ normally ወደ እንትን ስራ ገባን። Normally ሊሸጡ ወደሚችሉ ስራዎች ማለት ነው። ግን በዛ ውስጥ ነው በሂደት በሂደት ራሴን እያሳደግኩ የመጣሁት፣ እያስተማርኩ የመጣሁት። እና እንደ መነሻ የሆነኝ ያው በልጅነትም ዝንባሌ የነበረኝ ይመስለኛል። ግን ያ ነገር ደግሞ አስተዋጽኦ አድርጎልኛል።
ስለዚህ የነበረህን የስዕል ዝንባሌ በትምህርት ተደግፎ ዛሬ እዚህ ደረጃ ላይ መድረስ ችለሃል። ስለ ሙዚቃ እናውራ እስቲ። የሙዚቃ ዝንባሌህን እስቲ እናንሳ። ወደ ሙዚቃውስ እንዴት ነው ፍላጎቱ ያደረብህ?
ሙዚቃም እርግጥ ያው እንትን ያስፈልጋል፣ ዝንባሌ ያስፈልጋል። ብዙ ጊዜ አንዳንድ ሰዎች ሙዚቃ interest ይኖራቸውና just በትምህርት ቤት በጣም በረጅም ጊዜ በትምህርት ቤት የሚያዳብሩት አሉ። እንደ አጋጣሚ የኔ ሁኔታ ሳየው ዝንባሌ የነበረ ይመስለኛል። እና even እዛ አሰላ የሙዚቃ class ነበር የምንኖርበት ግቢ ማለት፣ ሙዚቃ የሚያስተምረው ልጅ ያንተ ከሁሉም ይለያል ይለኝ ነበር። ምክንያቱም ከሌሎቹ ልጆች አንፃር እኔ ላይ ብዙ አልደከመም መሰለኝ፣ ቶሎ ነገሮችን እየሰራው አገኘኝ ማለት እና ይመስለኛል ትንሽ ዝንባሌው ነበረኝና ከዛ በኋላ እሱ ነገር ነው እያደገ የመጣው። እና እኔ እንደ አጋጣሚ መዘምራን ላይ ማገልገሌ ትንሽ አስተዋጽኦ አድርጎልኛል። ምክንያቱም ብዙ ጊዜ መዝሙር ስሰራ እነዛ መዝሙሮች record ማለት ጀምሬ ነበር። Keyboard ላይ record ሳረግ ያው ያ ነገር ደግሞ record ሲደረግ እንዳለ ሁሉ የሙዚቃ መሳሪያውን ኮፒ ስለሆነ የምናደርገው ያ ነገር ጥሩ እድገት እንዲኖረኝ አድርጎልኛል ማለት ነው።
አሁንም በኮንሰላታ ማርያም ቤተክርስቲያን keyboard በመጫወት ታገለግላለህ። እስቲ አገልግሎት እንዴት ነው?
ያው እኔ ደስ የሚለኝ በህይወቴ ከመጀመሪያው ጀምሮ አሁንም እዛው አገልግሎት ውስጥ መኖሬ ነው። እና ያው አንዳንድ ጊዜ እግዚአብሔር ለእኔ ያዘጋጀው ሁኔታ ይመስለኛል ከቤተክርስቲያን ብዙ እንዳርቅና ያው ብዙም እንደ ድሮ ብዙ አገለግላለሁ ባልልም ግን አሁንም ቤተክርስቲያን ውስጥ ከመዘምራን ጋር በ choir እሰራለሁ። እንደ እድል ሆኖ ደግሞ እዚህ ኮንሶላታ ሌሎችም ሙዚቃ የሚሰሩ ልጆች ስላሉ እንደ ተራ በተራ እያደረገን እናገለግላለን። ትልቁ ግን ነገር እዛ ማገልገል መቻል ነው ለእኔ እንደ እድለኝነት የምቆጥረው ማለት። ምክንያቱም አንዳንድ ጊዜ ያው ሙዚቃ መስራት መቻል ብቻ ሳይሆን ያው ለሚገባው ቦታ ሙዚቃው ከሆነ የበለጠ ደስታን ይሰጣልና እንደዛ መሆኑ ደስ ይለኛል።
ሰለሞን፣ እንግዲህ በእንግዳችን ቆይታ ተመልካቾቻችንን መዝሙር እንጋብዛለን። በመሆኑም ሰለሞን የሚወደው የትኛውን መዝሙር ነው? እዚህ አጠገቤ keyboard ይታየኛል። ለተመልካቾቻችን የምትወደውን መዝሙር ብትጫወትልን።
ያው slow መዝሙሮች ነው ደስ የሚለው ነገሩ፣ ግን ብዙ መዝሙሮች አሉ። ግን አንድ መዝሙር ችግር የለውም፣ እንትን የሚለውን አመስግኘው የሚለውን ነፍሴ ተነሺ እሱ መዝሙር እስቲ
ስለዚህ እሱን ትጫወትልናለህ።
አዎ።
እሺ፣ መልካም።
እሺ።
ሰለሞን፣ የበርካታ ሙያዎች ባለቤት ነህ። ስዕሎችን ትስላለህ፣ እንዲሁም የግራፊክስ ባለሙያ ነህ። አሁን ደግሞ ሙዚቃን እየተጫወትክ ትገኛለህ። በጣም ነው የምናመሰግነው።
በጣም አመሰግናለሁ።
ተመልሰናል። ክቡራን ተመልካቾቻችን፣ በቆይታችን ጥሩ ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። እንግዲህ ሰለሞን፣ አሁን ደግሞ የምንጠይቅ ጥያቄ የስዕል ጥበብ እንግዲህ በጣም ሰፊ ነው። በርካታ አይነት የአሳሳል ዘዴዎች አሉ። ሰለሞን የሚጠቀመው የአሳሳል ዘዴ ምን አይነት ነው?
የኔ የአሳሳል ዘዴ እንደ አጋጣሚ ሆኖ የኢትዮጵያ ባህላዊ የቤተክርስቲያን አሳሳል የለም፣ እንደሱ አይነት አሳሳል ነው። እና ብዙዎቹ ስዕሎቼም ከቤተክርስቲያናዊ ስዕሎች ሲሆን እነዚህ በጣም የተለመዱ አሉ፣ የኢትዮጵያ ቤተክርስቲያናት ላይ ያሉ አሳሳል ሲሆን በእነሱ ላይ ነው ብዛት የምሰራው። እና ግን በግልም ዝም ብዬ እንደዚሁ portrait ምናምን ፎቶዎች ምናምን የሰዎች ትእዛዝ እየተቀበልኩ እሰራለሁ። እና በብዛት ግን እንደዚህ መንፈሳዊ ነገሮች ላይ ነው አትኩሬ የምሰራው ማለት። እና ያው ለዛም ይመስለኛል ወደዚህ ያዘነበልኩት እነዚህ ባህላዊ አሳሳሉ ላይ።
በርካታ ስዕሎች አሁን እዚህ ስቱዲዮ ውስጥ ይታዩኛል። ሰለሞን በምን ሰዓት ነው ስዕሎቹን ቁጭ ብሎ የሚስለው? ስዕልን ለመሳል የምትመርጠው ሰዓት፣ ጊዜ በምን አይነት ሁኔታ ውስጥ ነው?
ጧት ጧትም አለ፣ ልክ እንደተነሳው የተወሰነ ሰዓታት አለ። ከዛ ደግሞ ማታ ነው። ማታ ከተወሰነ ከ10 ሰዓት ምናምን በኋላ እንትን አለ፣ አንዳንድ ጊዜ ውስጥሽ የሚነሳሳበት ለመስራት ማለት። ግን አንዳንድ ጊዜ ግዴታ ቶሎ ማለቅ ያለበት ነገር ስራ ምናምን ከሆነ ቀን ላይም ልሰራው እችላለሁ ምናምን ነገር። ግን እንደዚህ እንዳልሽው ጥሩ ስሜት ውስጥ ገብቶ ለመስራት አንዳንዴ ምንም እንደዚህ disturb አይነት የሚረብሽ ነገር ሳይኖር መስራት እሱ ሰዓት መርጠዋለሁ።
እንግዲህ ብዙ የስዕል ስራዎችን መስራት ችለሃል። ሰዎች አስተያየት ይሰጣሉ ብዬ አስባለሁ በስራዎች ላይ። ቀደም ሲልም እየነገርከኝ ነበረ። በህይወትም አትረሳው በሰራሃቸው ስዕሎች የተሰጡ አስተያየቶች?
አዎ፣ ብዙ አስተያየቶች ይኖራሉ። ግን ትንሽ አንድ ጊዜ የሆነ የሚያስቀኝም አስተያየት የሆነ የማርያም ስዕል ስዬ ነበርና ከጀርባው መላእክቶች አሉና መላእክቶቹ ብዙ ሰይፍ ይዘዋል መላእክቶቹ። እና ስዕሉን ያሳሉኝ ቄስ አባ ናቸው ይባላሉ። አዩትና እንዴ ምንድነው እላይ ቤትም ሰላም የለም እንዴ አሉ። እንትኑን አይተውት
ሰይፎቹን ብዛት አይተው፣ አዎ።
ምድር ላይ ያለው ጦርነት ይበቃናል እና ቀንሰው፣ ሰይፉን ቀንሰው አሉኝ። እና እሱ ነው። እና አንድ ጊዜም ደግሞ እንደዚሁ አንድ ስዕል ስዬ ልጁ ለእናቱ ነው ያሳለውና ይዞት ሄደ ወደ ሀገሩ ማለት ነው። ከዛን ከ4 ወር ምናምን በኋላ ሲመጣ ስዕሉን ይዞት መጣ። እኔ ደግሞ ተበላሽቶ ምናምን መስሎኝ ምንድነው ስለው እናቴ ስምህን አልጻፍክበትም፣ ስምህን ጻፍበት ምናምን አለኝ። እና ለእኔ ትልቅ ትምህርት ነው። ምክንያቱም እኔ አንዳንድ ጊዜ ስዕሎቼ ላይ ስሜን አልጽፍም። ትርጉም በቃ እኔ ለራሴ ብዙም እንትን ስለማል ነው መሰለኝ።
በርካታ ሰዓሊያን ግን ከስር ከግርጌ ይጽፋሉ።
ይጽፋሉና እሱ በቃ በቁም ነገር መጥቶ እናት ፊርማን ትፈልገዋለች እና ብሎ ይዞ መመለሱን ይገርም። ሁለት ስዕሎች ናቸው እና እሱ አይረሳኝም። እነዚህ ሁለቱ ነገሮች።
ደስ ይላል በጣም። እንግዲህ ሰለሞን፣ አሁን የምንገኘው በስዕል ስቱዲዮ ውስጥ ነው። በርካታ ስዕሎችን እየተመለከትኩ እገኛለሁ። እኔ አጠገብም የመስቀል መንገድ ስዕሎችን እያየሁ እገኛለሁ። በጣም ነው የሚያምሩት። እስቲ እንደው ምናልባት እየሳልክ ለተመልካቾቻችን ስትስል ጥቂት ነገር ብናሳይ የሚል ሀሳብ አለኝ። መልካም ሰለሞን፣ እንግዲህ ፊት ለፊቴ አንድ ትልቅ ስዕል ይታየኛል። ይህን ስዕል እየሳልክ ትገኛለህ። እስቲ ስለዚህ ስዕል ለተመልካቾቻችን ጥቂት ነገር በለን።
እሺ፣ ይህ ስዕል የተሳለው በሰላም ካቶሊክ ቴሌቪዥን ያው ወደ ቤተሰብ ፕሮግራም እዛ ላይ እንደ background ለመጠቀም ነው በማዘጋጀት ያለሁት። Almost ጨርሼዋለሁ እና ግን ለዚህ ዓላማ ነው የተሰራው፣ ለሰላም ካቶሊክ ቴሌቪዥን ለአውደ ቤተሰብ ቤት ፕሮግራም የ background ለመጠቀም ነው።
ይህን ስዕል አዘጋጅቶ ለመጨረስ ምን ያክል ጊዜ ፈጀብህ?
ይህን ስዕል ለመጨረስ የወሰደብኝ ጊዜ almost ወደ አንድ ሳምንት ከምናምን ነው። አንድ ሳምንት ከምናምን ነው። ትንሽ size ተለቅ ስለሚል detail ም አንዳንድ ቦታ ስላለው ለዛ ነው።
የተወደዳችሁ ተመልካቾቻችን፣ ቀደም ሲል እንግዲህ ሰዓሊ ሰለሞን ስዕሎችን ሲስል ተመልክተናል። ሰለሞን፣ እንግዲህ በጣም እጅግ የሚያማምሩ ስዕሎችን ነው የተመለከትኩት። አብዛኞቹ መንፈሳዊ ይዘት ያላቸው ናቸው። ምናልባት እዚህኛው ይዘት ላይ፣ መንፈሳዊነቱ ላይ የቆየበት ምክንያት እስቲ ብትነግረን።
ይመስለኛል ትልቁ እንድቆይ አስተዋጽኦ ያደረገው ከሚመጡልኝም ትእዛዞች መሰለኝ እና ብዙዎቹ የሚያሱኝም አዎ፣ መንፈሳዊ የሆነ volunteer ኦች፣ ሚሽነሪዎች ናቸው እና እንደዚህ በሚያውቁኝ ካህናት እነሱ እነሱ ናቸው።
አብዛኞቹ መንፈሳዊ
እና ለምሳሌ ይሄን ያህል መስቀል መንገድ ወይ ደግሞ የማርያም ስዕል ወይ Holy Family ምናምን እንደዚህ ቁጥር ሰጥተው ይሄን ያህል ብዛት ስራ ስለሚሉኝ ያው ብዙ ጊዜ በዛ ላይ ስለማተኩር መንፈሳዊ ሊያተኩር የቻለው ለዛ መሰለኝ እንጂ አልፎ አልፎ normal ሌሎችም ስዕሎች ስላሉ traditional ኢትዮጵያ የ coffee ceremony ባህላዊ ስዕሎች እንደሱ እንደሱ ሁኔታዎች ምስላቸው አሉ።
እንግዲህ በሙዚቃውም በስዕሉም እየሰራህ ትገኛለህ እና ምናልባት እንደው ለወደፊት የምታቅደው እቅድ ይኖራል ብዬ አስባለሁ። ቀደም ሲልም በጥቂቱ አንስተናል። አውደ ርዕዮችን፣ የስዕል አውደ ርዕዮችን ማዘጋጀት ሊሆን ይችላል። በሙዚቃውም እንደዛው የሙዚቃ ቅንብር ላይ መግባት ሊሆን ይችላል እና የወደፊት እቅዶች በእነዚህ ሁለት የጥበብ ሙያዎች ላይ ምን ታቅዳለህ ለወደፊት?
ያው ሁሉም ነገር ነገሩ እንደ እግዚአብሔር ሀሳብ ነው የሚሄደው። ግን ያው ሰው ያስባል እግዚአብሔር ይፈጽማል ነውና እኔ ሙዚቃውም ቢሆን አሁን even እንትን በማለቴ ትንሽ በመተው በማቆሜ፣ በማቆም ስልሽ ያው በፊት ቅንብር ምናምን ስራ ስለነበረ ብዙዎቹ ለምን እንደዛ አትሞክርም ምናምን ነገር፣ ምክንያቱም ብዙ ሰው እድሉን ያጣም ሊኖር ይችላል ምናምን ስለሚሉኝ እሱም ሀሳብ አለኝ። የተመቸ ቦታ ካገኘው ስቱዲዮን እንደ በፊቱ እንትን ለማለት፣ ለማስተካከል፣ ለመቅዳት ማለት። እና ያው ብዙ ጊዜ ደግሞ ትልቅ አንዳንድ ጊዜ ሰው መስራት የሚችል ከሆነ ያን ነገር ያው ቢሰራው መልካም ነው። ምክንያቱም ዝም ብዬ እዛ ነገር ላይ ችላ ብል፣ ምክንያቱም እኔ ስሰራ አንዳንድ ጊዜ ብዙ ሰዎች የሚሉኝ ለሌሎች መልካም አርአያ መሆን ትችላለህ። ምክንያቱም በእንደዚህ ሁኔታ ውስጥ ሆነህ አንተ ለምሳሌ ሰው just ፊት ለፊት የሚያየው ጉዳትህን ነው እንጂ አንተ ልትሰራ የምትችለውን ነገር ሰው ላይረዳ ይችላል። ያን ነገር ማየት የሚችለው ስትሰራ ስለሆነ መስራት ብትችል ጥሩ ነው ስለሚለኝ እኔም ደግሞ እውነትም እሱ መልካም ሀሳብ ነው። ሰዎችን ወደ መልካም ነገር ለማምጣት ማለት፣ ምክንያቱም just ሰው የሚፈርደው ፊት ለፊት በሚያየው ነገር ነው። እኔ አሁን ብዙ ጊዜ ወደ ውጭ ራሱ መንገድ ላይ ስወጣ የሰዎች በ normal አኳኋን አያስቡትም። ምክንያቱም just መንገድ ላይ ያለው ለመለመን የወጣውም ይመስላቸዋል ብዙ ጊዜ ስለሚያጋጥመኝ ነው። ግን just እንደ እሱ አይደለም። እርግጥ ሰው ልበቀና ስለሆነ ነው እንደዛ የሚያስበው። ግን ያው ማሳየት ደግሞ የምንችለው እኛ ነን። በተግባር ያን ነገር መስራት ስንችል ሰዎች በዛም ሊማሩ ይችላሉ እና እንደዛ የመስራት ሀሳብ አለኝ። ወደፊት እቅዱ አንዱ እሱ ነው።
በጣም ጥሩ። ብዙዎች እንግዲህ ከአንተ በርካታ ነገሮችን ይማራሉ ብዬ ተስፋ አደርጋለሁ። ያው ተመልካቾቻችን እየተመለከቱ ስለሆነ ብዙዎች ይማራሉ። እንደው ካንተ ካለህ ልምድ አንጻር የአካል ጉዳት ሳይበግር ብዙ ስራዎችን እያከናወንክ ትገኛለህ እና ምን ትመክራለህ ሌሎችን ልክ እንዳንተ ሁሉ ያላቸውን ችሎታ ያላቸውን ተሰጥኦ ወደፊት ለፊት አውጥተው እንዲያሳዩ ምን ትመክራቸዋለህ?
እውነት ነው። አይ ትልቅ ሀሳብ ነው። ምክንያቱም ብዙ ጊዜ የሰዎችን አመለካከት መቀየር የምንችለው እኛው ራሳችን አካል ጉዳተኞች ነን። ምክንያቱም just አካል ጉዳተኛነታችን እንደ መጠቀሚያ አይደለም ማሰብ ያለብን። ሰዎች አንዳንድ ጊዜ አካል ጉዳተኛነትን የሆነ ተጨማሪ ነገር ከሰው ሌላ ነገር እንደማግኛ አድርገው ያስቡታል። ግን እሱ እርግጥ just ምንም ሰው የሚያደርገው ነገር ሲያጣ እንደዛ ሊያደርግ ይችላል። ግን አይደለም። እኔ አምናለሁ ብዙ ጊዜ አካል ጉዳተኞች ትልቅ የሆነ ውስጣቸው እያንዳንዳቸው የተለየ ብቃት አላቸው የመስራት፣ ሁኔታዎች አለመመቻቸት ሊሆን ይችላል። እኔ እግዚአብሔር ፍቃድ ሆኖ አጋጣሚ መስራት የምችለውን ነገር እንድሰራ ነገሮች ተመቻቹልኝ። ያ ነገር ግን ሊመቻቹልኝ የቻሉት ራሴ በመስራቴ ነው። መስራት ባልችል ኖሮ እኔም ምናልባት ከባድ ሁኔታ ውስጥ ላልፍ እችል ይሆናል። እና ግን ለሌሎች ወንድም ጓደኞቼ የምመክረው just አካል ጉዳት ማለት just የሆነ ቦታ ተደብቆ መቀመጥ አይደለም። እና ሁሉም ሰው ደግሞ just በ family ውም ሊያጋጥመው ይችላል አካል ጉዳት። ግን መጀመሪያ አትኩረን ማሰብ ያለብን እነዛ ሰዎች የሆነ ችሎታ ይኖራቸዋል። እያንዳንዱ ሰው መቼም ሁላችንም እግዚአብሔር ሲፈጥረን የሆነ ነገር አለን እና እሱን ነገር ማውጣት እንድንችል እድልም እንዲሰጣቸው ይገባል ነው የምለው። እና ያው እድል ከተሰጣቸው እንደ ማንኛውም ሰው መስራት እንችላለን። ዋናው አይምሯችንን መጠቀም እንድንችል ነው። እኔ ለምሳሌ አሁን እውነት ለመናገር ራሴን እንትን ለማለት ብቻ ሳይሆን ስዕሉን እሰራለሁ። ከስዕሉ ሌላ ደግሞ እንትንም እሰራለሁ። አሁን የ graphics design ማለት እና ከቤት ውስጥ ቁጭ ብዬ ነው የምሰራው። አልሄድም መስሪያ ቤት ምናምን፣ ግን ይልኩልኛል፣ ያዙኛል። የሎጎ ስራ ምናምን፣ ሌላ የ printing የማተሚያ ቤት ስራ ነው። እና ያ ነገር ሊሆን የቻለው መስራት በመቻሌ ነው። ይህንን ስራ እንድሰራ እድሉን የሰጠኝ ሰው መጀመሪያ እኔ ያን ነገር ሳልማር በፊት ብትማረው አይከብድህም አለኝ። እና ያው ያን ነገር እውነት ተማርኩ፣ ውጤታማ ሆንኩ ነገር ማለት ነው። ስለዚህ ብዙ ጊዜ አካል ጉዳተኝነታችን ሳይሆን ማሰብ ያለብን ልንሰራ የምንችለውን ነገር ነው ማሰብ ያለብን።
እንግዲህ ሰለሞን፣ እጅግ የሚያማምሩ መንፈሳዊ ስዕሎችን እየተመለከትኩ እገኛለሁ።
ያው እንዳየሻቸው ናቸው፣ ብዙ አይተሻቸዋል። እርግጥ አንዳንድ ሰው ደግሞ ሲያይ ይነሳሳል። ምናልባት አንቺ ትሞክሪያለሽ ለመሳል?
ስዕል ለመሳል? አዎ፣ ብሞክር ደስ ይለኛል።
እዚሽ ጋር እንዴት ጀምሬ ስዕል አለች። እሷ ብዙ አትከብድም።
በጣም ጥሩ። እሺ፣ ጥሩ።
እንደ ከባድ እንዳታስቢያት።
ልሞክር። እሺ።
እሺ። Already sketch የተደረገ ነገር ስላለ ቀለም ሀሳቡን እንሞክረዋለን ቀስ ብለን።
እነዚህ ቀለሞች ናቸው።
ለሽያጭ ነው።
ቀለሞች እያዋሃዳችሁ ትጠቀማላችሁ አይደለ?
አዎ፣ ብዙ ጊዜ እኛ ሶስት ቀለም ነው የምንገዛው፣ ቀይ፣ ቢጫ፣ ሰማያዊ ነው።
ምናልባት እሺ።
ከዛ ሌላውን mix በማድረግ የሚመጣ ነው እንጂ አረንጓዴ፣ ብርቱካናማ ምናምን ምናምን የለም። Normally እነዚህ ሶስቱ መሰረታዊ ቀለሞች እነሱ ነው የምንገዛቸው። ከዛ ነጭ አለ። ነጭ መሰረታዊ ነው። ሁሉንም ቀለም ለማሳሳትም ሆነ ዳር shadow ለማድረግ እንደዛ ነው የምንጠቀመው።
ስለዚህ መሰረታዊ ቀለሞች ቀይ፣ ቢጫና ሰማያዊ።
ሰማያዊ አሉ። ከዛ ነጭና ጥቁር እነሱ common ናቸው እንጂ ሌሎቹ አረንጓዴ፣ እንደዚህ pink ምናምን፣ orange ምናምን የሉም። እኛው ራሳችን mix እያደረግን የምንመጣቸው እንዳለ የምታያቸው እንደዛ የተሰሩ ናቸው።
ለመቀላቀል። ከየት ነው የምጀምረው? እንዴት ነው የምጀምረው?
ስለዚህ አሁን Landscape እንጀምር። ከላይ ሰማይ ነገር ልክ እነዚህ እንደምታያቸው
Landscape። እሺ። እንደ ሰማያዊ፣ አሃ፣ እንደ
አሁን እዚህ ጋር strong ሰማያዊ አለ አይደለ? አሁን ይሄን እንደወረደ ሰማያዊን አንጠቀመውም።
እሺ።
እዚህ ጋር ትንሽ እንወስድና ከዛም በነጭ እና እንቀላቅለዋለን።
እንቀላቅለዋለን። እሺ። አሁን ከዚህ ወስጄ ወዴት ነው ማድረገው?
እዚህ ባዶ plate ላይ።
እሺ።
አዎ፣ ትንሽ ነው።
ብዙ ነው ትንሽ?
ትንሽ ነው።
እሺ።
ምክንያቱም ይሄ powerful ነው፣ በጣም power ስላለው ልክ እንደ ትንሽ እንወስድና እዚህ ጋር እንቀንሳታለን።
እሺ። አሃ፣ መቀነሻ ነው እሱ።
ጨርቅም ያስፈልገናል ለነገሩ። ልብስሽ እንዳላቆሽሽ።
እሺ፣ ችግር የለም።
ከዛ ነጭ አይሽ ሁለት እንወስዳለን።
እሺ።
ነጭ አይሽ ወዴት እንደሳሳ። ስለዚህ ነጭ በጣም መሰረታዊ ነው ማለት ነው። ይሄ እንደወረደ ከተጠቀምሽው ያጠቁርብሻል። ከዛ እቺ ከላይ
ከዛ ይህንን ሰማያዊ እንደ ሰማይ እንዲመጣ።
እንደ ሰማይ እንዲመጣ።
እሺ።
ይሄኛው እንደዚህ
እዚህ ጋር ነው የሚቀባው።
ስለዚህ ምንም ሳታቋርጪ እንደዚህ ዝም ብለሽ መውሰድ።
እሺ። አሃ፣ ሳይቋረጥ። ላይኛውን እያየው እኮ ነው እኮ ነው እንዲመጣ።
ከዛ ትንሽ ታቋርጪውና ብዙ ጊዜ ከላይ shadow እንደ ጠንከር ያለ ቀለም ይሆንና ከታች normally ነጭ እንጠቀማለን ማለት ነው።
እሺ። እሺ።
እናሳስበዋለን ማለት ነው። ከዛ እርግጥ እኔ ደግሞ የምጠቀመው ዘይት ቀለም አይደለም፣ ውሃ ቀለም ስለሆነ በውሃ ነው የሚቀጥነው ማለት ነው። ሽታም የሌለው ለዛ ነው ቀለም።
ከዛ በኋላ የቱ ጋር ነው
ከዚህ እችኛዋን ትቀጥያለሽ ከታች አይሾ እንደዚህ ሰማዩ ከላይ ጠንከር ይልና ከታች ሳሳ ይላል ነው።
ሳሳ ይላል።
ስለዚህ ሀሳቡ እሱ ነው ማለት ነው።
ጥሩ፣ እንግዲህ ሰለሞን፣ በዚህ አጋጣሚ እንደ ያው እኔ ስዕል አልችልም፣ ነገር ግን ስዕል ለመሳል ችሎታ ያላቸው፣ ዝንባሌ ያላቸው፣ መሞከር ለሚፈልጉ ሰዎች ምን ትመክራለህ?
ዋናው መጀመሪያ ፍላጎቱ ነው አይደለ ያላቸው ሰዎች። ከዛ ያው እንደሚያስቡት ከባድም ላይሆን ይችላል። የትንሽ ጊዜ ልምምድ ሊሆን ይችላል የሚያስፈልጋቸው፣ እንትኑ ከገባቸው አካሄዱ መንገዱ ምናምን እና ብዙ አይከብድም። እንደዚህ መሰረታዊ ነገሮችም እኔ ባስተምር ማሳየት ምናምን እችላለሁ፣ ችግር የለውም። ከዛ የትንሽ ጊዜ ቆይታ ነው እንጂ የሚሆነው ቶሎ ሰዓሊ ይሆናሉ፣ ችግር የለውም። ስዕል አድናቂ ስለሆነ እርግጥ sunset ብንሰራ ምንችል ነበረ፣ አይከብደንም። Sunset የኛው normal ሰማይ ስለሆነ ነው። ከዛ ብሩሹን እናጥብና ቀጣዩን ሌላ
ሌላ color ለመጠቀም ሌላ ቀለም።
ከዛ እቺን አሁን እቺ ሰማያዊ ነጭ አለባታ። ከዛን ትንሽዬ ቢጫ ጠብ አድርገን እንዲህ ስናደርግባት አይሽ ወደ green ይመጣል። አይሽ
ሌላ color ይፈጥራል። ሌላ ቀለም፣ የቀለም አይነት ነው የሚመጣው።
እንደ green ነገር ይሆናል። ከዛን ይሄ landscape ኡን መሬቱን ማለት አይሽ እንደዚህ ነው። ቆይ እዚህን ቀለም
ችግር የለውም።
ሰዓሊ ስለሆነ ኩትት ነው የምንለው ነገሩ እና ግን ሀሳቡ ይሄ ነው በቃ። ከዛ እንደዚህ ቢጫው ምናምን እንደዚህ ቀይዋ ብርቱካናማ ስለሆነች እንደዚህ ያደረገ።
ብዙ ጊዜ ያው የስዕል መሳያ ግብአቶች በጣም ውድ ናቸው ይባላል። ቀለሞች፣ ብሩሽ፣ ሌሎች ሌሎች ነገሮችም እና አንተ ግብአቶችን ከየት ነው የምታገኘው? እንዴት ነው የምታገኘው?
እንደ እድል ሆኖ አጋጣሚ እውነት ነው ብዙ material እዚህ እንደምትፈልጊው አታገኝም እዚህ ሀገር ውስጥ ማለት፣ especially ብሩሾች ምናምን አይገኙም። እኔ እንደውም ማውቃቸው እንደዚህ volunteer ፈረንጆች ምናምን እነሱ ናቸው እዚህ የሚመጡት ምናምን። በፊት እንኳን አባ እያሉ አባ ያመጡልን ነበር። አሁን ግን በማውቃቸው ሰዎች ነው። ቀለም ግን እርግጥ እዚህ አለ፣ አዲስ አበባ እዚህ የሚሰራ ሰው አለ። ቀለም ብዙም አንቸገርም። ብሩሽ ነው በብዛት ችግር የሚሆነው ማለት፣ especially አሁን የኔ ስራዎች እንደዚህ size ኣቸው አነስተኛ ስለሆነ fine የሆኑ ብሩሾች ያስፈልጋሉ። መስመር line ምናምን ስንሰራ ለዛ ለዛ ነው ትንሽ challenge የሚሆነው።
እንግዲህ ተመልካቾቻችን እንደሚመለከቱት ቆንጆ landscape ሰርተናል ብዬ አስባለሁ። እዚህ ጋር ሰማይ አለ። አዎ። ውድ ተመልካቾቻችን እንግዲህ እኔና ሰለሞን ተጋግዘን የሳልነው ስዕል ይህንን ይመስላል። በጣም ቆንጆ የሚያምር መነሻ ነው። አልጨረስነውም። ካፍታ ቆይታ በኋላ ደግሞ ሌሎች ጉዳዮችን ይዘን ዳግም እንገናኛለን። አብራችሁን ሁኑ። በጣም ጥሩ ሶል፣ ጥሩ መልእክት ነው ያስተላለፍከው። እንግዲህ ቀደም ሲል ያው ተጨማሪ ሙያም እንዳለ ሰምቻለሁ። አሁን የግራፊክስ ባለሙያ ነህ። ሰለሞን ጋር አብረው መስራት የሚፈልጉ ሰዎች ይኖራሉ ብዬ ተስፋ አደርጋለሁ እና እንዴት ሊያገኙ ይችላሉ? በስዕሉም ዙሪያ፣ በሙዚቃውም፣ እንዲሁም በግራፊክስ ዲዛይኑም ዙሪያ ከአንተ ጋር መስራት የሚፈልጉ ሰዎች ካሉ ሰለሞንን እንዴት ሊያገኙት ይችላሉ?
ያው እውነት ነው። አንዳንድ ጊዜ ሰው ለመገኘት መታየት አለበት፣ መውጣትም አለበት። ራሱን ከደበቀ ማንም ላያገኘው ላያውቀው ይችላል እንጂ እኔ ደስ ይለኛል። አብረውኝ የሚሰሩ ልጆችም አሉ። እኔ ያሰሯቸውን ጥሩ ሁኔታ የሚሰሩ ልጆችም አሉ እና ያ ነገርም አንዳንድ ጊዜ እንድበረታታ የሚያደርገኝ just ከእኔም አልፎ ሌሎችም ሰዎችም በዛ ነገር እንዲኖሩ ማድረግ እንድችል ሲሆን ያው የኔ ችሎታ አይደለም ለነገሩ፣ እግዚአብሔር ነው ያን ነገር እንዲሆን ያደረገው። እና አሁንም ቢሆን ከኔ ጋር ወይ ደግሞ ለመስራት ወይ ደግሞ ለማሰራት የሚፈልጉ ሰዎች፣
ስዕሎችን ማሰራት የሚፈልጉ
ሰዎች አለው። እዚህ ለነገሩ አሁን በቅርበት ኮንሶላታ ቤተክርስቲያን ያለሁት እና ብዙ ሰዎች እርግጥ እውነት ነው አንዱም እድል የሚፈጥረው እንደዚህ አይነት ሁኔታዎች ሰዎች እንዲያውቁኝ ነው። ምክንያቱም just ራሴ ተደብቄ ቁጭ ካልኩኝ በፊት የሚያውቁኝ ሰዎች ብቻ ናቸው የሚያዙ የሚችሉት። እና ኮንሶላታ አካባቢ መካኒሳ ነው ያልኩት። ያው እርግጥ ስልክም አለኝ። ስልክ ቁጥሬ 0913 11 18 46 ስልክ ቁጥሬ ነው እና በዛ ሰዎች የፈለጉትን አይነት ትእዛዝ በፈለጉት አይነት size ም ቢያዙኝ ማዘጋጀት እችላለሁ።
መልካም እንግዲህ ስለዚህ ተመልካቾቻችን ሰለሞንን ማግኘት የምትፈልጉ መካኒሳ ኮንሰላታ ቤተክርስቲያን አካባቢ ይገኛል። ስልክ ቁጥሩንም አስቀምጦላችኋል። ስለዚህ ደውላችሁ ማግኘት፣ ስራዎችን ማዘዝ ትችላላችሁ ማለት ነው። አብራችሁን ስለሆናችሁ እናመሰግናለን። ቆይታችን በዚህ አያበቃም፣ እንቀጥላለን። ሰለሞን እንግዲህ ቆይታችንን እያገባደድን እንገኛለን። በጣም ቆንጆ ቆይታን ካንተ ጋር አድርገናል። በጣም ደስ ብሎናል ስላገኘን። የመጨረሻ ጥያቄያችን እንግዲህ በህይወትህ ማመስገን የምትፈልገው አካል ይኖራል ብዬ አስባለሁ። ስለዚህ እድሉን ልስጥህ፣ ማመስገን የምትፈልገውን አካል አመስግን፣ ማለት የምትፈልገው የመጨረሻ መልእክትም ካለ እድሉን ሰጥቼ ያለው።
እሺ፣ እኔም አመሰግናለሁ። መጀመሪያ ይህን እድል ስለሰጣችሁ፣ እናንተ አክብራችሁ ስለሰጣችሁ በጣም አመሰግናለሁ። ያው እርግጥ ነው በህይወቴ ብዙ ማመሰገን የምፈልጋቸው ሰዎች ይኖራሉ፣ ግን መጀመሪያ እግዚአብሔርን አመሰግናለሁ። ምክንያቱም ብዙ ጊዜ ያው የእግዚአብሔር ዓላማ ስለሆነ ነው እኔም ይህን ነገር እንድሰራ የሆነው፣ እዚህም እስካሁንም እንድኖር የፈቀደው እግዚአብሔር ስለሆነ እግዚአብሔርን አመሰግናለሁ። ከዛ ባሻገር ግን ብዙ ሰዎች አሉ፣ የኮንሶላታ ካህናቱም አሉ። Just ከቤተሰብ በኋላ ማለት ቤተሰብ ነው መጀመሪያ ያን እድል እንዳገኝ እንትን ያሉትና እነሱንም አመሰግናለሁ። ከዛ ግን ያው በህይወቴ ትልቅ አስተዋጽኦ ያደረጉት ካህናቱ፣ ለምሳሌ አባ ሬናቶ ቅድም ያልኩሽ እሳቸው just መጀመሪያ ያሉኛል ልጅ ሆኜ just ሌላ የአካል ጉዳትን እንዳታስበው just አይምሮህን ብቻ አስበው አሉኝ እና ብዙ ጊዜ በዛ ውስጥ እንትን depression እንዳልገባ ጉዳቴን በማሰብ ማለት ስለሆነ እሱን አመሰግናለሁ። ከዛ ባሻገር ግን ብዙ ወዳጆች አሉኝ። Just እኔ እንድበረታታው ምናምን ነገር፣ ከስራዬ ጥሩ እንዲሆን ብዙ ሞራል ሲሰጡኝ የነበሩ ሰዎች አሉ። እና መቼም ሁሉም ያው ስማቸው መጥቀስ አልችልም፣ ግን በጣም ነው የማመሰግናቸው። እና መጨረሻ ማለት የምፈልገው እናንተም ይህን እድል የሰጣችሁኝ ትልቁ ሀሳብ just መታየት እንድችል ነው፣ ሰዎች ጋር በቀላሉ መድረስ እንድንችል ነው። እና የእናንተ ሚዲያ ደግሞ እውነት በጣም ትልቅ ነው፣ የሚያድግ ነው። ምክንያቱም ብዙ እከታተላለሁ እና ያው ሁሉም ነገር ደረጃ በደረጃ ስለሆነ የሚያድገው ከእግዚአብሔር ጋር ትልቅ ደረጃ እንደሚደርስ ተስፋ አደርጋለሁ። እና ይህን እድል ስለሰጣችሁኝ፣ ሰዎች እኔ ወደ ሰዎች እንድደርስ መንገዱን ስላመቻቸላችሁልኝ በጣም አመሰግናለሁ።
እኛም ሰለሞን ፈቃደኛ ሆነህ እዚህ መኖሪያ ቤት መተን ይህንን ፕሮግራም እንድንሰራ፣ ወደ ተመልካቾች እንድናደርስ መልካም ፍቃድ ስለሆነ በተመልካቾቻችን ስም በጣም ነው የምናመሰግነው። እግዚአብሔር ያክብርልን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እስካሁን ድረስ ስትከታተሉት የቆያችሁት ሳምንታዊው የእንግዳችን ፕሮግራም የተከታተላችሁትን ይመስል ነበረ። በቆይታችን እንግዲህ ጥሩ ቁም ነገር እንደወሰዳችሁ ተስፋ እናደርጋለን። በዛሬው እንግዳችን እንግዲህ ሰዓሊና ሙዚቀኛ ሰለሞን ፍስሐ ቤት ተገኝተን ነው ቆይታ ያደረግነው። ከሰለሞን ሕይወት ብዙ ትምህርት አግኝታችኋል ብለን ተስፋ እናደርጋለን። ሳምንት በሌላ እንግዳ ነው የምንገናኘው። እስከ ሳምንት ድረስ መልካም ሳምንት።